ላይ ስትሄጂ like ብር ይነግሳል። ሰው ነንና ያስፈልገናል። አሁን እንደ ቤተ ክርስቲያን እንደ መስጊድ ብር ያስፈልገናል። ግን ከዛ የሚበልጠውን መንፈሳዊ ትውፊት somehow ተሸውደን አጥተነዋል።
የመጀመሪያው ነገር አለች፣ like የልብሴ ቁም ሳጥን ላይ ያለው ልብስ በጣም ተዝረክርኳል። በጣም ትንሽ በየቀኑ የማደርጋቸው ለቢዝነስ የማደርጋቸው ልብሶች ብቻ አስተካክዬ ከላይ ሰቅያቸው ነበር አለች። የተንጠለጠሉት ልብሶች በጣም የምፈልጋቸው ናቸው። ቁም ሳጥኑ በጣም ሰፊ ነው እና ከታች ያሉትን ልብሶች ሁሉ አላውቃቸውም አለች። የመጀመሪያው notice ያደረግኩት ነገር ምንድን ነው? ደጋግሜ የማደርጋቸው ልብሶች ላይ ነው ያሉት። ደጋግሜ በህይወቴ ላይ የምረማመድበት ሀሳብ እዚች ላይ ይሄ ምንድነው አስተካክዬ ያስቀመጥኳት ሀሳብ ነች። እሱ ደግሞ ለሰዎች impression የምሰጥበት አስተሳሰቤ ነው አለች።
ማን ነው እናንተ በጣም የምታደርጉት? መሐመድ ይሁን ለምሳሌ ክርስቶስ ይሁን፣ ክርስቶስ በዛ ወቅት ከነበረው አስተሳሰብ የተለየ አስተሳሰብ ነው ያመጣው። ህዝቡ፣ መንግስት፣ ለምሳሌ ንጉስ የሚመጣው በጣም ከሚገርም palace ውስጥ ነው። ቤተ መንግስት ውስጥ አይደለም የተወለደው። እሱ የተወለደው በረት ውስጥ ነው። የዓለም ንጉስ ተብሎ አዳኝ ሆኖ ቤት እንኳ የለውም። እሳቸውን ሲጀምሩ፣ career ኣቸውን ሲጀምሩ አስቀድመው አስበውታል። ጸሎት አድርገዋል። ይሄን ሆናለሁ ብለው በውስጣቸው ያመኑት ነገር እንዳደረገላቸው አላውቁም። ካደረጉት በኋላ ግራ ይጋባሉ። ክንፍ አውጥቶ የሚበር ይመስላቸዋል። በጣም የነቁ ሰዎች፣ conscious የሆኑ ሰዎች በሐሳባቸው እንዳመጡ ስለሚያውቁ አንድ የስኬት ምንጭ ልባችን ነው። ቆም ብሎ የማይወስን ሰው ወደ ፊት ለፊት ተራምዶ ሕይወቱን ለመፍጠር ያስቸግረዋል። ለብዙ ዘመን እኖራለሁ ብሎ ያሰበውን ታላቅነት መኖር አይችልም። ዲሲፕሊን ማለት የሚደብርህን፣ የሚያስጠላህን፣ የሚሰለችህን ነገር consciously ማድረግ ነው። ዓላማዬ ነው ብለህ የምታስበውን ነገር ነው train ማድረግ ያለ። መስረቅ ካልፈለግ፣ መዝረፍ ካልፈለግ፣ መዋሸት ካልፈለግ፣ አምላክን ህሊናን መሸጥ ካልፈለግ፣ በትክክለኛው መንገድ ስኬታማ ለመሆን የአእምሮ ሀሳብ ሼፋችሁ ማንያዘዋል እሸቱ። ሰላምና ጤና በያላችሁበት ለሁላችሁም ይድረስ። ለኢትዮጵያ ብርሃን የሬዲዮ ዝግጅት ጀምሯል። መንፈስን በሚጠግን ዘለሰኛ ጀምረነዋል። እንግዲህ ለመላው የክርስትና እምነት ተከታዮች ከወዲሁ እንኳን ለፋሲካ በዓል አንልም፣ ሕማማት ላይ ነው ያለነው። በጣም ብዙ መንፈሳዊ ዳራ ያለው ሳምንት ላይ ነው ያለነው። ለክርስቲያኖች ጌታችንና መድኃኒታችን ኢየሱስ ክርስቶስ ከመምጣቱ በፊት የነበረውን 5500 የስቃይ፣ የጨለማ፣ የመራብ፣ የመጠማት፣ መሲህን የመጠበቅ ተስፋ አድርጎ እና አባቶቻችን ብዙ ጠብቀውታል። ብዙዎቹ ጠብቀው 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 አላዩትም። ግን በዚህ ዘመን ያለን ክርስቲያኖች ግን አይተነው፣ ማዳኑን አይተነው በእሱ አማካኝነት ወደ ገነት የምንገባበትን ካርድ አግኝተናል። ስለዚህ ግን ቤተ ክርስቲያን ይህንን ለማስታወስ በየዓመቱ እንዳንረሳው፣ ዝም ብሎ የመጣ ነገር እንዳልሆነ፣ አሁን ያለው ነጻነት፣ አሁን ያለው መገኘት፣ አሁን ያለው ፍቅር ዝም ብሎ የመጣ አይደለም። ድሮ ብዙ አባቶች ለምነዋል፣ ጸሎት አድርገዋል። ገባሽ? እንዲሁም በቃ ከራሳቸው ዘር ክርስቶስ ይመጣ ዘንድ በጣም ሽሚያ ነበረ። ማነች ድንግሏ? ለእመቤታችን ቅድስት ድንግል ማርያም አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስታይ በጣም ትልቅ ቦታ ያለው ለዛ ነው። ማለት እሷ በጣም ትጠበቅ ነበር። በእሷ ውስጥ ነው ክርስቶስ መጥቶ ዓለምን ሁላ ያዳነውና ያንን ቤተክርስቲያን እያሰበች ትገኛለች። ስግደት ላይ ነው፣ ጸሎት ላይ ነው፣ ጾም ላይ ነው። መስቀል የለም፣ ነጠላ የለም።
Even ያንተ ድምጽ ራሱ አሁን ፕሮግራማችንን ለሚያውቅ ሰው ህማማት ላይ እንደሆነ
Yeah, like ስሜት ውስጥ ይከትሻል።
Especially ዘለሰኛ by the way።
ዘለሰኛም በገናም ወደ ማለት ምን ማለት ነው? ቤተክርስቲያን ውስጥ ያሉ ነገሮች በብዛት በ symbol ነው። አባቶቻችን genius ኦች ናቸው። Legitimately genius ኦች ናቸው። ማለት ዲዛይን ያደረጉበት መንገድ እንድታስቢው እኮ ነው። አሁን እኮ መጾሙ፣ አሁን like ሰላም ማትባባዩ፣ ነጠላ ማትለብሹ ምናምን symbol አለ። አሁን ሰዎች እንደው ስብከት ባይኖር እንኳ የቤተ ክርስቲያንን ዲዛይን ቢያዩ፣ ነጠላ አደራረጋችን ቢያዩ፣ ለምንድን ነው እንደዚህ የሚደረገው ቢጠይቁ ሁሉ ክርስቶስ ያወራቸውን ነገሮች በሙሉ እዛ ውስጥ ታገኛለሽ። መንፈሳዊ የሆኑ እና ይስብሻል ካወቅሽው። አሁን even ሙስሊም ብትሆኚ እንኳ እንደዚህ አይነት ነገር ሲመጣ ውስጥሽ ይነካል። ገባሽ? ሙስሊሞቹም ደግሞ በእነሱ ጊዜም ያለውን ነገር ስትመለከች ክርስቲያን ብትሆኝም በውስጥሽ ውስጥ የሆነ ነገር አለ።
እኔ አርባ ምንጭ ነው ያደግኩት። አርባ ምንጭ ሲቀላ ሰፈር ይባላል። ሁለቱም ገብርኤልም መስጊድም አጠገቤ ያለ፣ አርባ ምንጭ ሲቀላ መስጊድና ቅዱስ ገብርኤል ቤተክርስቲያን ልክ ቤታችን መሀል ላይ ነው ያለው። አዛኑንም እሰማዋለሁ፣ literally የቤተክርስቲያን ቅዳሴንም እሰማዋለሁ። እና ኦርቶዶክስ ነኝ፣ ግን ሙስሊሞቹን feel አደርጋቸዋለሁ። ለምሳሌ በዚህ ሰዓት ምሽት ላይ አሁን ያለሁበትም ሰፈር እዛም ቢሆን ያለውን ነገር ስትመለከች somehow ይሄ ከመከፋፈላችን በተለየ አንድ የሚያደርገን መንፈስ አለ። ይሄ የምንከፋፈለው ነገር አለ። አምላካችንን ሁላችንም በራሳችን መንገድ ነው የምናመልከው። Good፣ አምላካችን አንድ ነው፣ ግን እኛ አምላካችንን የምናመልክበት መንገድ ይለያያል። ከሚለያየው በላይ ግን አንድ የሚያደርገን አምላክ ይበልጣልና ይነካሻል። በተለይ ቤተክርስቲያን ያደግሽ ሰው ስትሆኚ ሚስጥሩን ስታቂው ዝም ብሎ አይደለም።
በጣም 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 ብዙዎቻችን actually እምነታችን ውስጥ ያለውን ተግባራት ብናጠና በክርስቲያኑም በሙስሊሙ ወደ ሳይንስ የሚያስኬደን መንገድ እናጣ ነበር። ምክንያቱም ሳይንስ እኛ ጋ ነው ያለው። ዛሬ አንድ የ spirituality ወይም ደግሞ የመንፈሳዊነት መምህር ምን እያለኝ ነበር መሰለ፣ በጣም ትልቁ ሚስጥራችሁ ዛሬ የእናንተ ቤተክርስቲያን ላይ ያለው ጭብጨባችሁ አይገባኝም ነበር፣ ይሄ ከበሮ የምመቱት ምናምን ነገር አይገባኝም ነበር አለ። የመጀመሪያው ነገር ድሮ ልጅ እያለሁ ቤተክርስቲያኑ ሰይጣንን ለመግደል ሲባል እሰማለሁ ስታጨበጭቡ፣ ግን literally የምትሰሩት ነገር energy እና vibration እየለቀቃችሁ ነው፣ እምነትም ስለሆነ የምትሰሩት ነገር አለኝ እና በጣም fascinating ነበር። እና እምነታችን ውስጥ ያለው ሳይንስ በጣም ትልቅ ነው።
ከበሮውን ራሷን ስትመለከቺ ሁለት side ነው ያለው እና ግራን ስትመታ ቀኝን አሳይ ነው symbol ኡ ማለት ነው። Like በቀላሉ ክርስቶስ resist አታድርጉ፣ ጠላቶቻችሁን አትጥሉ። ገባሽ? ግራችሁን ሲመቱ ቀኛችሁን አሳዩ። ኮታችሁን ከወሰዱ ሸሚዛችሁ resist አታድርጉ። ምክንያቱም resist የምታደርጊው ነገር persist ስለሚያደርግ ማለት ነው። ያን symbol ነው የሚያሳየው። ከበሮው ላይ ደግሞ መሀሉ ላይ ያለውን ነገር ስትመለከች ግርፋቱን ለማስታወስ ነው። ያ ገመድ ገመዱን ካየሽው ዝም ብሎ አይደለም እኮ የሚሰራው። አንዳንዴ ለምንድን ነው ኢትዮጵያ ቤተክርስቲያን ውስጥ keyboard የማይገባው፣ ለምንድን ነው ማንቀውጠው በ drum ምናምን ሲባል ነው አባቶቻችን ዲዛይን ሲያደርጉት ዝም ብሎ አይደለም። Keyboard አሁን drum ምንድን ነው ብትይ ምንም ነገር የለውም። ከበሮ ግን በራሱ የሚያስተምረው ነገር አለ። ገባሽ? ሌላ ቦታ ለምን drum ይጠቀማሉ keyboard ይጠቀማሉ አይደለም። ግን እንደኛ ጥንታዊ ቤተክርስቲያን እንደመሆኑ አባቶቻችን ከነሱ የበለጠ ነገር ዲዛይን ካደረገን እንጠቀም። የሚያስተምር ልክ like መንፈሳዊ ጥበብ ያለው ነገር ቆንጆ አድርጎ አንድ ሰው ከቤተ ክርስቲያን ቢወጣ of course ልንፈጥር እንችላለን።
ያ ስትወጣ ግን በጥናት የተደገፈ አድርገህ ውጣ ነው። At least እንኳን ይሄ ሳይንስ ገብቶ ሳይንሱ ላይ ልጨምር ብለህ ከሆነ የምትወጣው እኮ fine ትጨምራለህ፣ ልታበረ
ጥቅም ካለው። አሁን ጥቅም ምንድን ነው? ጥቅሙ ነው እኮ። አሁን አንዳንድ ጊዜ ስትሄጂ እኔ አሁን በጣም የሚያስገርመኝ አንድ አንጠይቅም። ሁላችንም አሁን እስላምም ሁኚ ክርስቲያንም ሁኚ አይሁድም ሁኚ ስትጠይቂ ነው መልስ የምታገኘው። እኔ በጣም የተጠቀምኩት I ask፣ እጠይቃለሁ። ለምንድን ነው ብለሽ ስትጠይቂ እውነቱን ታገኘዋለሽ። ገባሽ? By the way ኢትዮጵያውያን የሃይማኖት ሰው መሆናችን በጣም ጠቅሞናል። የሃይማኖት by the way experience የሚያደርግ ሰው ሁሉም ሰው በየሃይማኖቱ ማለት ነው በጣም ጥቅም አለው። ኢትዮጵያ ውስጥ ሰው ሰላም የሌለ ይመስለዋል። በጣም ሰላም አለ። በጣም ሰላም አለ። ሰላሙ ደግሞ የመጣው ይሄ ገንዘብ ስላለን ወይም ደግሞ ቴክኖሎጂ ስላለን ወይም ውትድርናችን በጣም የዘመነ ሳይሆን ኢትዮጵያ ውስጥ በአንጻሩ ፈጣሪ አለ ብሎ የሚያምን ማህበረሰብ አለ። ሌላው ዓለም ላይ ሰላም የለም። አሁን ዓለም ላይ ለምሳሌ በአንድ ሰከንድ አራት ሰው ራሱን ያጠፋል ይባላል፣ ፈቅዶ ማለት ነው። እኛ ተገዳድለን ነው አይደል እርስ በርስ እዚህ የሚባለው። ሰው ግን በገዛ ፈቃዱ ራሱን ያጠፋል። Feel አናደርገውም። ስትወጪ ጥናቶቹን ስታይ ነው የምታውቂውና ጥቅም አለው። ጥቅም የለውም አይደለም፣ ብናበላሸው። ገባሽ? አባቶቻችን ዲዛይን አድርገው ያስቀመጡትን እውነተኛ ነው የምልሽ። ለገንዘብ እንዳሁኑ ለገንዘብ ለህንፃ አይደለም። አሁን ላይ ስትሄጂ like ብር ይነግሳል። ሰው ነንና ያስፈልገናል። አሁን እንደ ቤተ ክርስቲያን እንደ መስጊድ ብር ያስፈልገናል። ግን ከዛ የሚበልጠውን መንፈሳዊ ትውፊት somehow ተሸውደን አተነዋል።
ያላጣነውም እግዜር ይመስገን አሁንም አለ። ግን ያሬድ ላወጣው መዝሙር ያን ነፍስ ለሚነካ ዜማ የተከፈለው ነገር ነፍስ ይመስለኛል። ነፍሱን ነው በዜማ ውስጥ ያወጣው እና ለውጥ ራሱን ችሎ የከፋ ነገር አይደለም። ዛሬ ከምናወራው ነገር ጋር ተያይዞ ግን መለወጥና መረዳት ያለብን ነገሮች አሉ።
እንዴት ይቆያል?
ነገሩን ስላልተረዳ ነው መለወጥና ነገሩን ተረድተ ነው ለማሳደግ መለወጥ ይለያያል።
አዎ፣ አንዱ የሚገናኘው ምንድን ነው? ሃይማኖት ላይ like ፈረንጆቹ ሲያወሩ ራሱ "This is my religion" የሆነ idea ኖሮ "This is my religion" ካሉ አይለወጥም ማለት ነው። ይሄን በድርጅቴ ውስጥ እንደ religion ነው፣ አይነካም፣ አይደፈርም እንደማለት ነው።
ገባሽ? This my religion ካሉ ሰዎች፣ ሃይማኖቴ ነው፣ ይሄን እንደ ሃይማኖት ነው የምደጋግመው ካሉት፣ ያው አትጠይቅም፣ ቤተክርስቲያን ውስጥ ወይም መስጊድ ውስጥ ትቀበይዋለሽ አሜን ብለሽ ማለት ነው። Good፣ ጠቅሞናል። Principle ስለሆነ principle የፈጣሪ ህግ ነው። አጥሺው። ፀሐይ በምስራቅ ወጥታ በምዕራብ ትገባለች። በቃ ያለና የነበረ እሳት ያቃጥላል። ይሄ principle ነው። የ gravity ህግ አለ፣ principle ነው። አውሮፕላን የሚበርበት የራሱ ፈጣሪ የፈጠረው ህግ አለ፣ principle ነው። ሰዎች ግን principle ን ተከትለን መለወጥ አለብን፣ መሻሻል አለብን። በእርግጥ ፈጣሪ ዲዛይን ሲያደርገን ክፍተት ሰጥቶ ነው የተው እንድናድግ ማለት ነው። አብረነው እንድንፈጥር፣ ወደሆነ አቅጣጫ evolve እንድናደርግ ዲዛይን ተደርገናል። ፍጥረትን ሁሉ ብትመለከቺ ዛፎች ዛፍ ብቻ ለመሆን የተፈቀዳቸው፣ ዶሮ ዶሮ ነው፣ አንበሳ አንበሳ ነው፣ አህያ አህያ ነው። ሁሉም ፍጥረት ማለት ነው። ሰው ግን ፈጣሪ አቅማችሁን፣ መንፈሳችሁን፣ ኃይላችሁን እኔን ካወቃችሁኝ በዛ ተለውጣችሁ ልብስ፣ ቤት፣ መኪና፣ ህንፃ፣ system የፈለጋችሁትን ነገር መፍጠር ትችላላችሁ ብሎ gap ሰጥቶናል። ይሄ ነው ለውጥ ማለት።
Yeah፣ ለውጥ ስንል እንግዲህ ዛሬ ከምናወራው ሀሳብ ጋር ተያይዞ ለውጥን በሚለው ሀሳብ ነው የምናወራው። ለውጥ የራሱ የሆነ principle አለው። ሁሉም ነገር የራሱ የሆነ principle አለው። እምነት principle አለው። Faith principle አለው። ሃይማኖት principle አለው። መከተል principle አለው። መምራትን principle አለው። ከምንም በላይ ግን እነዚህን ሁሉ ነገሮች እንዲሄዱ brain ኑ ወይም ጭንቅላቱ የለውጥ አስተሳሰብ ነው። እንዴት ነው ለውጥን የምታስቡት ነው። በጣም ብዙዎቻችን ለውጥ እንፈራለን። ለምሳሌ ቅድም እንዳልከው ያለንበት ቤተ እምነት ውስጥ ጥያቄዎችን ብንጠይቅ ቤተ እምነቶቻችን ውስጥ ያሉት አሰራሮች ሳይንስ ናቸው። እያንዳንዱ አሰራር የራሱ የሆነ የጀርባ ታሪክ አለው። የራሱ የሆነ የጀርባ አስተሳሰብ አለው። የራሱ የሆነ የጀርባ ተረድኦት አለው። ይሄ የተረዱት ነገር ነበር ትናንት ላይ። ግን የመጀመሪያው ነገር system ኡ ወይም ደግሞ የቤተ እምነቶቻችን system እንድንጠይቅ አያበረታቱንም። ነገሮችን እንድንጠይቅ ሳይሆን የተሰጠን እንድንቀበል ነው የምንበረታታው። ቤተ እምነት ውስጥ ስገባ ብዙ ነገር ደፍረህ መጠየቅ የለብህም፣ ግን at least ለመረዳት መለወጥ ትችላለህ።
ግን ከልክለውሻል ወይ?
አንተ ነው ለውጡ ከአንተ ነው የሚጀምረው። Yeah፣ እኔ personally የገዳም ግቢ ውስጥ ነው ያደግኩት። ለዛ ነው ከ100 ቄሶች ለምሳሌ አንዱ ቄስ ሊሆን ይችላል የሚያበረታታ። ለምሳሌ እኔ የመጀመሪያ ጊዜ መጽሐፍ ቅዱስ ኑና ዓለምን እንፍጠር ሲባል ከማን ጋር ነው የሚፈጥረው፣ ማን ነው የሚፈጥረው ብዬ ስጠይቀው፣ ቆይ መጽሐፍ ቅዱስ ለማንበብ መጀመሪያ በሌላ መጽሐፍ ብሳይ አሉኝ አንዱ ቄስ። ሁለተኛው ቄስ ደግሞ እንደዚህ አይባልም ነው ያሉኝ። ይሄ አለ ግን ከየት መሰለ ለውጡ የመጣው? እኔ ማንበብ ስጀምር።
ይኸውልሽ
ለውጡ ከኔ ስለቀደመ ማለት ነው።
እኔ የቤተሰቦች ሃይማኖትና የኔ ሃይማኖት ይለያያል። Completely ቤተክርስቲያን ውስጥ ያለውን ሁሉንም question አደርጋለሁ። ዝም ብዬ አልቀበልም። ለምን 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 ዝም ብዬ የምቀበለው አለ። ግን ለምንድን ነው ደስ የሚለው? ቤተክርስቲያን ስትሄጂ እዚህ ጋር ግዕዝ ካለ እዚህ ጋር አማርኛ አለ። ከጠየቅሽ አለ። ከጠየቅሽ ፈጣሪ ነው መልስ የሚያመጣው። ቤተክርስቲያን እንዳትጠይቁ፣ እንዲሁም ፈጣሪ ምንድነው መርምሩ፣ ጠይቅ። ዝም ብሎ አትቀበል። ዝም ብሎ የሚቀበል ሰው የእናቴ አባቴ ሃይማኖት ይልና ሃይማኖቱን አይጠብቀውም። እንዳትቀበል፣ question everything። በተከፈተ ልቦና በትህትና ሆነሽ ከጠየቅሽ፣ እንዲሁም ባለፈው ሳምንት ዛሬ ራሱ እያነበብኩኝ ነውና The Physics of God የሚል መጽሐፍ አንብቤ I was shocked። The Physics of God። እንዲሁም ሉዊስ ፓስቸር የሚባል ሰውዬ ምን አለ? ትንሽ ይሄ ሳይንስ ከፈጣሪ ያርቃል አለ። ትልቅ ሳይንስ፣ ጠለቅ ያለ ሳይንስ ግን ወደ ፈጣሪ ነው የሚያቀርብ ማለት ነው። እኔ በሳይንስ በኩል ጠይቄ ፈጣሪን ተረድቻለሁ። በሃይማኖት በኩል ሄጄ ተረድቻለሁ። በህይወት experience ሄጄ ተረድቻለሁ። ስለጠየቅኩኝ። ጠይቁ ይሰጣችኋል ነው፣ አንኳኩ ይከፈታል ነው። ሰው አይጠይቅም እንጂ አንድ የቤተ ክርስቲያን principle ላይ ወይም የመስጊድ principle ላይ አታገኝም። ግለሰቦች ግን አእምሮሽን control ለማድረግ ሲፈልጉ ይህ አይነካም፣ ይሄ ለእንትን ብቻ ነው፣ ራሳቸውን እንደተለየ አድርገው ማየት ስለሚፈልገው እሱም ቢሆን ትክክለኛ አባቶች አይደለም። ትክክለኛ አባቶችን እስቲ ጠይቅ። ለምሳሌ በክርስትና ብትሄጂ ክርስቶስ ነው አይደል? የመጨረሻው አባታችን የሚባለው ክርስቶስ ነው። እሱን ነው ሞዴል ማድረግ ያለብን ማለት ነው። ወይም በእስልምና ብትሄጂ መሐመድ። የእነዚህን ትልልቅ የሃይማኖት አባቶች ባህሪያቸውን ብትመለከቺ መሬት የወረዱ፣ የሕፃናትንም የትልቅንም ሰዎች ጥያቄ የሚመልሱ፣ ልባቸው ክፍት የሆነ፣ challenge ስታደርጊያቸው ደስ የሚላቸው፣ የማይጋጩ ናቸው። ገባሽ? ሃይማኖትን የማያውቅ ቄስ ወይም ሼክ ካለ ነው ስትጠይቅ የሚደነባበረው። ትክክለኛ አባት በውስጡ ከትክክለኛው መልስ ከሚሰጠው ፈጣሪ ጋር ስለተገናኘ ሳይንቲስት ይጠይቀው፣ የእውነተኛ አባት ከሆነ ማለት ነው። ገባሽ? ዶክተር ይጠይቀው፣ Atheist ይጠይቀው፣ ሕፃን ይጠይቀው፣ መልሱን ራሱ የሚሰጠው እሱ የፈጠረው አምላክ ስለሆነ በትህትና ተሞልቶ ይመልሳል። ማያቅም ነገር ካለ ልጄ አላቅም ይሄን ይላል።
Yeah፣ ግን ሁለቱም እኮ የራሳቸውን ነገር ነው የሚያንጸባርቀው። ይሄ ትክክለኛ ስትል ለአንተ ነው ትክክለኛ የሚሆነው፣ ለእነሱ ያሉት ነገር ልክ ሊሆን ይችላል። ግን መልስ ከሰው አይደለም የሚጠበቀው። Anyway ከሰው አስተያየት ነው የምጠብቀው እኮ፣ የእሱን አስተያየት ነገሮችን ያየበትን መንገድ ነው። እኔ ያየሁበት መንገድ እንደዚህ ይመስላል። ወይም ደግሞ አንዳንድ ሰዎች ከአንተ ቀድሞ በጣም ብዙ ነገር ያዩና ምናልባት እይታቸው ትንሽ ርቀት ስላለው ከእነሱ እይታ ልማር ብለህ ነው የምጠይቀው እንጂ literally የማንም ሰው እይታ እኮ መልስ ሊሆንልህ አይችልም። ለምሳሌ ፈጣሪ ማን ነው ብሎ ቢጠይቅ ህጻን ልጅ እኮ አልመልስለትም። በጣም ህጻናት ሲጠይቁ የሚያስቸግረው ነገር እሱ ስለሆነ ማን ነው መድኃኒዓለም፣ አሜን አሜን ማን ነው ይለኛል። አሁን እኛ ጋር ያለው ህጻን በቃ አሜን አሜን የሁላችን አባት ነው። ስታድግ ነው የሚገባህ ነው። ግን እየቀረብከው
ልጅ ሲያድግ አያውቀውም እግዚአብሔር፣ አሁን ነው የሚያውቀው።
ልለው እችላለሁ። ያውቀዋል እኮ አሁን በጭንቅላቱ ለመረዳት የሚሞክረው በጭንቅላቱ እንዲረዳው ስለምንነግረው ነው። I mean ትልልቅ ሰዎች በጭንቅላቱ እንዲረዳው ነው የምንነግረው እንጂ ፈጣሪ እኮ በጭንቅላት አይደለም የምትረዳው፣ በስሜት ነው የምትቀርበው። Anyway ግን ለውጥ ሲባል አሁን እነዚህ ያነሳናቸውን ነገሮች ቤተ እምነቶቻችን ላይ ያሉም ነገር ሄደህ ጠይቀህ ማንም ሰው መልስ ላይሰጥ ይችላል። ግን ከአንተ የተሻለ ርቀት የሄዱ ሰዎች ስለሆኑ፣ እምነቱ ላይ ስለጠነከሩ፣ አንተ በተኛህበት ሰዓት ቆመው ስለሚጸልዩ ምናልባት ከአንተ ትንሽ ራቅ ያለ አስተያየት አላቸው። ግን ሁሌም የኔታ እንደሚሉት እኔ መልስ አልሆናችሁም፣ በእኔ ውስጥ ፈጣሪ ከተናገረ ግን አንድ ነገር ስሙ ነው። ፈጣሪ ምን ብሏል? አስተምህሮታቸውን እንጂ ድርጊታቸውን አትዩ እኮ ተብሏል አይደለ? After all ሰው ናቸው። ሰው የሆኑ የፈጣሪ አገልጋይ ናቸው። እና በህይወትም ስትመጣ እምነት ላይ ብቻ ሳይሆን በህይወትም ስትመጣ አንዳንዴ የምንጠይቃቸው ሰዎች እኮ አሉ ለእኛ ብለን። ግን መለወጥ እስከፈለክ ድረስ፣ ለውጥ የሚባለው አስተሳሰብ ጭንቅላት እስካለ ድረስ መቆፈርህንና መራመድህን አታቆምም ነው። እሱ ነው matter የሚያደርገው። በቆፈርክና በተራመድክ ቁጥር ርቀቱ መልስ እየሆነ ይመጣል።
እኔ የእኔ principle መጠየቅ ብቻ ነው። አሁን ባለኝ principle yo የዓለማችን ለመጠለቅ ጥያቄ አሉን እጠይቃለሁ። ፈጣሪ በመጽሐፍ በኩል ያድርግ፣ በትል በኩል፣ በወፍ በኩል፣ በኢንተርኔት በኩል ያድርግ፣ መልሱን ያመጣል። አንኳኩቼ በትዕግስት ተርቤ ማስተዋል ነው። እውነቴን ነው የምልሽ ማለት ነው። እና መላሽ ደግሞ ሁሌ አለ መንገድ ላይ የምታገኘው። ለምሳሌ አንዲት ካሊፎርኒያ ያለች ጓደኛ ያለችኝ ዩኒቨርሲቲ እንገናኛለን፣ እናወራለን የነበብነው መጽሐፍ ምናምንና ከእሷ ጋር እንደዚህ ስለ ሃይማኖት እያወራን የሆነ ሰካራም ልጅ መጣ ሌሊት ላይ ሰክሮ ግቢ ማለት ነው። ግቢያችን ሰካራሙ የተባለው ልጅ ነው እና ስለ ፈጣሪ ማውራት ጀመረ። Literally ማለት ነው። ሁለታችንም አፋችንን ከድነን አንድ በአንድ አደመጥነው። ማብራራቱ፣ የሚሰጠው ምሳሌ ሰው የሚያወራ አይመስልም። የእውነቴን ነው የምልሽ ማለት ነው። አሁን ሰውየውን ሳይሆን ሰዎች መጀመሪያ ሲጠይቁ በጥርጣሬ መንፈስ ነው የሚጠይቁት፣ ለመረዳት አይደለም። እውነት እዚህ ውስጥ እውነት አለ ወይ ለመከራከር ወይም የነሱ ሃይማኖት ስህተት አለ። ይኸውልሽ አምነሽ የምትጠይቂውን ሰው ሳይሆን የሚያመጣው ፈጣሪ ነው። የልብሽን ራብና መጠየቅ መራብ አይቶ ራሱ ያመጣዋል። ከጠየቅን አይቀር ግን መጠየቅ ያለብን ለውጥ ነው። ሁላችንም ሃይማኖታችን ላይ፣ ቤታችን ላይ፣ ቢዝነሳችን ላይ፣ ስራችን ላይ የማንፈልገው ነገር ተቆልሏል። የማንፈልገው ነገር ይህን እንዴት ነው የማውቀው? ዕለት ዕለት ብዙ ሰው አገኛለሁ። መንደር ላይ ሰዎችን አገኛለሁ። ሰዎችን ሳገኝ መጀመሪያ የምጠይቀው ደስተኛ ናቸው ወይ ብዬ ነው። ባለሀብት ይሁኑ ደሃ፣ ጎበዝ ይሁኑ፣ በቃ የማየው ሰው ሁሉ ዞሮበታል። ምንድን ነው አንድ በእርግጠኝነት እዚህ የሬዲዮ ፕሮግራም ላይ ሆኜ የማወራው ነገር ሰዎች ዞሮብናል። ሀብታሞችም ዞሮብናል፣ ድሆችም ዞሮብናል፣ ሙስሊሞችም ዞሮብናል፣ ክርስቲያኖችም ዞሮብናል። ማን ያዞራል ዞረብኝ የሚል ካለ ይጻፍልኝ ባካችሁ። ገብቶኛል የህይወት ሚስጥር የሚል ሰው ካለ ያን ሰው ማግኘት እፈልጋለሁ። ሻይ ቡና ብዬ መጠየቅ እፈልጋለሁ። ከየት እንዳገኘው በእውነት ነው ምልሽ ይናፍቀኛል። ቁጭ ብዬ ገብቶኛል የህይወት ሚስጥር፣ የእውነት ረክቻለሁ፣ ሰላም አግኝቻለሁ፣ ሞትን አልፈራም፣ ለምን እንደምኖር ገብቶኛል የሚል የማይቀና፣ የማይፈራ፣ የማያጠቃ፣ ዘረኛ ያልሆነ፣ ስግብግብ ያልሆነ፣ የህይወትን ትክክለኛ ምክንያት እየኖረ ያለ ሰው እኔ እስካሁን አልገጠመኝም። Maybe በመጽሐፍ ማገኘው አለ። Of course አሸናፊ ታዬ አስተማሪ በጣም wonderful የሆነ ሰው ነው። ግን በብዛት በብዛት ማለት ነው ገባሽ? ይሄ ችግር አለብን። ስለዚህ ይሄ ነገር የሚነሳው ከለውጥ ነው። ይሄ ነገር የሚነሳው መለወጥ መፈለግ መቻል አለብን። ብዙ ሰዎች መለወጥ እንደሚችሉ አያውቁም።
Yeah፣ የመጀመሪያው ነገር እሱ ነው። ሁለት ደግሞ መዞር፣ ይሄ ስለ ዞረብንም ሊሆን ይችላል ህይወት በጣም ጣዕሟ የበዛው። ሲዞርብህ ትዞራለህ፣ ስትዞር ነገር ታያለህ። ዛሬ ስለ ለውጥ ባለፈው ካየሁት የ business woman ለምንድን ነው አሁን ካለሽ ቢዝነስ ተቀይረሽ እንደዚህ የሆንሽው? 20 ምናምን ዓመት የሰራችው ቢዝነስ በአንድ ዓመት ነው ቢዝነሱን የቀየረችው። እንዴት ነው? 20 ምናምን ዓመት ሙሉ አንድ እንትን ላይ ነበር፣ አንድ እድገት ላይ ነበር እና በአንድ ዓመት ግን በቢሊየን ነው ያደገው ሙሉ ለሙሉ። ማለት እንዴት ነው ስትላት ቤቴ ላይ ቁጭ ብዬ የልብሴን ቁም ሳጥን እያየሁ ነበር አለች።
ሳራ በርክሌ ነች?
ነገር I don't remember ስሟን ግን black ነች።
አዎ፣ አይደለችም። እሺ።
የመጀመሪያው ነገር አለች like የልብሴ ቁም ሳጥን ላይ ያለው ልብስ በጣም ተዝረክርኳል። በጣም ትንሽ በየቀኑ የማደርጋቸው ለቢዝነስ የማደርጋቸው ልብሶች ብቻ አስተካክዬ ከላይ ሰቅያቸው ነበር አለች። የተንጠለጠሉት ልብሶች በጣም የምፈልጋቸው ናቸው። ቁም ሳጥኑ በጣም ሰፊ ነው እና ከታች ያሉትን ልብሶች ሁሉ አላውቃቸውም አለች። የመጀመሪያው notice ያደረግኩት ነገር ምንድን ነው? ደጋግሜ የማደርጋቸው ልብሶች ላይ ነው ያሉት። ደጋግሜ በህይወቴ ላይ የምረማመድበት ሀሳብ እዚች ላይ ይሄ ምንድን ነው አስተካክዬ ያስቀመጥኳት ሀሳብ ነች። እሱ ደግሞ ለሰዎች impression የምሰጥበት አስተሳሰቤ ነው አለች። የቢዝነስ ሰው ነኝ፣ ቢዝነስ አለኝ፣ that's በቃ በየቀኑ የማወራው ነገር እሱ ነበር አለች። ሁለተኛው ነገር ዞር ብዬ ሳየው ግን በጣም ብዙ resource ን ሳላስተካክል አስቀምጨዋለሁ። Plus ደግሞ resource ወይም ደግሞ ግብአት እንዳለኝ እንኳን አላቅም ነበር አለች። ከዛ የተበላሹ ልብሶችን አወጣኋቸው፣ which is resource ኦች ጭንቅላቴ ላይ ያሉ ግብአቶች ምንድን ናቸው እያልኩኝ ወደ ጭንቅላቴ መሄድ ጀመርኩ አለች። ከዛ resource ኦችን ማጣጠፍ ጀመርኩኝ። ልብሶችን የተዝረከረኩትን ልብሶች አጣጥፌ በስነ ስርዓት አስቀመጥኳቸው። Then ልብሱን አጣጥፌ ካስቀመጥኩት በኋላ ለቁም ሳጥኑ እጅግ በጣም የሚበቃ ቦታ ነበረውና ልብሱን ሳስገባው በጣም ይበቃል። ውስጣችንም ሲመጣ አለች በየቀኑ የማስበው ነገር ይሄ እንደ resource የማልጠቀምበት አስተሳሰብ አለ፣ ግን ተጠቅሜበታለሁ ብዬ የማስበው ላይ ያንጠለጠልኳቸውን ልብሶች ያህል ነው። ሁለተኛው ያደረግኩት ነገር ምለብሰው ልብስ ምን ያህል ነው ብዬ ዘወር ስል ምለብሰው ልብስ አልነበረም ማለት። ስለዚህ የማልለብሰውን ልብስ አውጥቼ ለሰው ሰጠሁት፣ which is ቦታ ሰራው ቁም ሳጥኑ ላይ። ቦታ እንደሰራው ሳቅ ፋሽንም ስለሆነ ስራዋ አውጥቼ ልብሶችን ማምጣት ጀመርኩኝ። ልብሶችን አስገባው፣ የምለብሳቸው ልብሶች ተቀየሩና በህይወታችን ላይ የመጀመሪያው ነገር አስተሳሰባችን ላይ ምንድን ነው እያሰብን ያለ ነው። በጣም ብዙ ኮተት ነው ውስጣችን ያለው ነገር ኮተት ነው። ስለዚህ ኮተቱን መጀመሪያ አጣጥፈን እናስቀምጥ ነው። ሁለተኛው ደግሞ ከኮተታችን ጋር ወይም ደግሞ ከማንጠቀምበት አስተሳሰብ፣ እኛን serve ከማያደርገን አስተሳሰብ ጋር አንዴ ከተፋጠጥን የማይጠቅመንን አስተሳሰብ ለመልቀቅ፣ የማይጠቅመንን ትናንት ለመልቀቅ፣ የማይረባ relationship ለመተው ፍቃድ ሊኖረን ይገባል ነው። ይሄን ሁሉ ነገር ካደረግን ግን ትልቁ ነገር ጠዋት ለመነሳት ዲስፕሊን ሊኖረን ይችላል፣ ሊኖረንም ይገባል ዲስፕሊኑ። ሁለተኛው ነገር ደግሞ አዳዲስ ልብስ አምጥታለች አይደል? አዳዲስ ሀሳብ መምጣት አለበት። እንደዛ ካልሆነ ለውጥ አይመጣም ነው። በዚች principle ነው ቢዝነሷን የቀየረችው።
ሁሉም ሰው እንደዛ ነው የሚጠቀመው። ዓለማችን ላይ ለውጥ ያመጡ ሰዎች ማን ነው እናንተ በጣም የምታደርጉት? መሐመድ ለምሳሌ ክርስቶስ ይሁን፣ ክርስቶስ በዛ ወቅት ከነበረው አስተሳሰብ የተለየ አስተሳሰብ ነው ያመጣው። ህዝቡ፣ መንግስት፣ ለምሳሌ ንጉስ የሚመጣው በጣም ከሚገርም palace ውስጥ ነው። ቤተ መንግስት ውስጥ አይደለም የተወለደው። እሱ የተወለደው በረት ውስጥ ነው። የዓለም ንጉስ ተብሎ አዳኝ ሆኖ ቤት እንኳ የለውም። ሲደክመው የሚያርፍበት ቤት እንኳ የለውም። ገባሽ? ግን idea ው ወደ ውስጥ ነው። የሰዎችን ማንነት፣ አምላካዊ ማንነት መንፈስ ይዞ ሲመጣ ዓለም አልተቀበለውም። የቢዝነስ ማህተማ ጋንዲን በዩ፣ አልበርት አንስታይንን በዩ፣ ገባሽ? ዓለማችን ላይ ትልቅ ነገር ያመጡ ሰዎች ያልተለመደውን ነገር መጀመሪያ በማሰብ ነው፣ በማድረግ አይደለም፣ በማምጣት አይደለም። ሁሉም ነገር የሚጀምረው ቅድም እንዳልሽው ከሀሳብ ነው። Okay፣ ብዙ ጊዜ አውርተናል። አሁን ድሃ ነኝ። Okay፣ አሮጌው ነገር፣ እስቲ አዲሱን ሀብት ላስብ። አሁን ችግር ላይ ነው ያለሁት። እስቲ ችግር የሌለበትን ህይወት ላስብ። አሁን እፈራለሁ። እስቲ ድፍረትን ላስብ። ብዙ ሰዎች አያስቡ። ብዙ ሰዎች በሚያዩት፣ በሚሰሙት፣ በሚነኩት፣ በአምስቱ የስሜት ህዋስ access በሚያደርጉት ነገር ተገድበዋል። ይሄ የሚታየው third dimension፣ ይሄ የሚታየው ዓለም የማይታየው መንፈስና አእምሯችን ላይ የሚደረገው ፊልም ነጸብራቅ ነው። ለምሳሌ በግልጽ ላስረዳሽ። ሲኒማ ስትገቢ screen ኑ ላይ ትወናውን ትመለከቸዋለሽ። ገጸ ባህሪዎች አሉ፣ ታሪኩ አለ፣ ግጭቱ አለ። ፊልሙ ግድግዳው ላይ ትመለከቸዋለሽ። ግን actually ፊልሙ ወይም ፕሮጀክተሩ ከፕሮጀክተሩ ነው የሚወጣው። ግድግዳው ላይ የምትመለከችው ፕሮጀክተሩ ላይ ወይም ኮምፒውተሩ ላይ ያለው ጨዋታ ነው። ኮምፒውተሩ ወይም ፕሮጀክተሩ የእኛ አስተሳሰብ ነው። ገባሽ? ግድግዳው ላይ ያለው ነገር የባንክ አካውንታችን፣ አሁን ያለን ልብስ፣ አሁን ያለን ትዳር፣ አሁን ያለን ሁኔታ ነው። ሰዎች ፕሮጀክተሩ ላይ ያለውን ታሪክ መለወጥ ከፈለግን ወደ ላፕቶፑ፣ I mean ግድግዳው ላይ ያለውን፣ screen ኑ ላይ ያለውን ታሪክ መለወጥ ከፈለግን ወደ ፕሮጀክተሩ፣ ወደ ላፕቶፑ መተን ፊልሙን መለወጥ አለብን። ስለዚህ ምንጩ አንድ ነው። ሰዎች አትልፉ። 1 ቢሊየን ጊዜ እዚህ ሬዲዮ ጣቢያ ላይ አውርተናል። ገበያው አይደለም። ኢትዮጵያ ስለሆናችሁ አይደለም። ሙስሊም ወይ ክርስቲያን ስለሆናችሁ አይደለም። ወጣት ስለሆናችሁ አይደለም። አእምሯችሁ ውስጥ ስላሰባችሁ ነው። ለውጥ የሚጀምረው ከአእምሮሽ ውስጥ ነው። ብዙ ጊዜ የተለየ ለውጥ ስታስቢ ግን የተለመደው ለውጥ ፖ አድርጎ ያስወጣዋል።
Yeah, even እንኳን በጣም ብዙ ሰው ቅድም እንዳልከው ሁሉንም ሰው ሳገኝ ደስተኛ ናችሁ ወይ ብዬ ነው የምጠይቀው እንዳልከው ማለት ነው። በጣም ብዙ ጊዜ አንድ ነጥብ ላይ ነው የምንቀመጠው። ደስተኛ ባልሆንስ ብሎ የመለሰልህ ሰው ነበር? I mean ሁሉም ስሜት ይመጣል፣ ስሜት ላይ ይመጣል። ሁሉንም አይነት ስሜት ታስተናግደዋለህ። ደስተኛ መሆን በጣም ትልቅ ነገር ነው። ምክንያቱም በጣም ብዙዎቻችን በህይወት ላይ የምንፈልገው ነገር ደስታ ስለሆነ ወይም ደግሞ ስለ ራሳችን ጥሩ እንዲሰማን ነው የምንፈልገው። Anyway ግን ለውጥ ሲባል የመጀመሪያው ነገር ቅድም የጠቀስኳት ባለ ታሪክ ልብሷ ላይ ያለውን ኮተት እንዳየችው ስሜታችን ላይ ያለውን ኮተት መቀበል ነው ትልቁ ነገር። መከፋት ሊሆን ይችላል፣ ጥሩ ያልሆነ ትናንትና ነገ ሊሆን ይችላል። ምንም ይሁን ግን እዛ ላይ ነው መጀመሪያ መቆም ያለብህ። የተትረመሰመሰው ነገር ላይ፣ ይሄ ልክ ያልሆነ ነገር ላይ፣ የተዘባረቀብህ ነገር ላይ እዛ ላይ ነው የምቆመው። ከዛ ወደ የት ነው የምትሄደው? ምንድን ነው የምፈልገው? በጣም ብዙዎቻችን ለውጥ ሲባል advert የሚደረገው ለውጥ ላይ ነው የምንቆመው። Advert የሚደረገው ለውጥ ምንድን ነው? Perfect የሆነ ህይወት፣ material ብዙ የሆነበት፣ ምናልባት ቆንጆ ሚስት ወይም ቆንጆ ባል ወይ ሀብታም ባል፣ እነዚህ ነገሮች ነው ለውጥ የሚመስለን። አሁን ካለሁት ነገር አንድ step ከሄድኩኝ ይሄን ነገር ማግኘት አለብን ብለን ስለምናስብ፣ ወይም ደግሞ ተማሪ ከሆንክ የግድ ጥሩ grade ማግኘት ያለብህ፣ ሰዎችን መብለጥ የሚችል grade። Grade ማለት እኮ anyway nature ኡ ማበላለጥ ነው አይደለ? ሰዎችን ማወዳደር ነው። ቁጥር ይሰጥሃል፣ ቁጥር ከማን ነው የሚበልጠው ነው። ግን መለወጥ ሲባል advert የተደረገልንን ወይም በጣም በብዙዎች የተነገረን ሳይሆን ምንድን ነው exactly በዚህ ህይወት ውስጥ የምፈልገው? ምናልባት የቤት እመቤት መሆን ሊሆን ይችላል እኮ። እንዴት ነው በጣም ምርጧ የቤት እመቤት መሆነው ነው። እሱ ነው ለውጥ ማለት። መሆን የምትችለውን perfectly መሆን ማለት ነው። መሆን የምትችለውን ከትናንት የተሻለ አንተን ሆነ እዛ ቦታ ውስጥ መቆም ማለት ነው። ስለዚህ ለውጥ ሲባል የመጀመሪያው ነገር ሁሉ ነገር መቀየር ይችላል። ቅድም እንዳልከው በጣም ብዙ ሰዎች መለወጥ እንደሚችሉ አያስቡም።
አያስቡም፣ አያስቡም። ለዛ ነው በቃ እውነት ለፖለቲከኞች ወይም ለሀብታም ልጆች ወይ ደግሞ ዲግሪ ላላቸው ሰዎች ወይም እነሱ መንደር ውስጥ የሚያዩት ሰው አለ። የሆነ ሰው ያይና የው እኔም እንደነዛ ነበርኩኝ በነገራችን ላይ ማለት ነው። የሆነ ሰው እሱ የሀብታም የፖለቲከኛ ዘመድ ስለሆነ ነው። እሱ በቃ ወይ ዲኤንኤው ላይ ወይ ፈጣሪ ባርኮት ነው። አዎ፣ ሁል ጊዜ ለእኔ አለመለወጥ በቂ ምክንያት አለኝ። ክቡራትና ክቡራን፣ ብቸኛው እንዳንለወጥ የሚያደርገን ነገር አስተሳሰባችን ነው። ካላመናችሁን እስቲ ልብ ካላችሁ ጠይቁ። የምታደንቁት ባለሀብት ማን ነው? የምታደንቁት ትልቅ እግር ኳስ ተጫዋች ማን ነው? የምታደንቁት መሪ ዓለም ላይ እስቲ ማን ነውና መጽሐፉን ፈልጋችሁ አግኝታችሁ፣ I know መጽሐፍ ለማታነቡ ሰዎች መጽሐፍ የሚያነብ የተለወጠ አስተሳሰብ ዲሲፕሊን ያስፈልጋችኋል። ብታነቡ ወይም ብትጠይቁ ወይም ጎግል ብታደርጉ፣ አታደርጉ ከባድ ስለሆነ ማለት ብታደርጉ ግን በቃ ይህ ህይወት የምር ሰልችቶኛል፣ ህይወት አስጠልቶኛል፣ በቃ መለወጥ እፈልጋለሁ፣ frustrated ሆኛለሁ፣ በቃ አስጠልቶኛል፣ ድህነቱ አስጠልቶኛል፣ ህመሙ አስጠልቶኛል፣ አሁን ያለሁበት ሁኔታ ብላችሁ ያገኛችሁትን አጋጣሚ ብትጠቀሙ ወይም ሰዎችን ብትጠይቋቸው ሁሉም ነገር የሚጀምረው ከሀሳብ ነው። አንዳንድ እዚህ ከተማ ውስጥ ስኬታማ የሆኑ ሰዎችን coach አደርጋለሁና ሰዎቹ እንዴት ስኬታማ ናቸው፣ life ኣቸው በጣም ጥሩ ነው። እንዴት ስኬታማ እንደሆኑ ግን አያውቁም። ገና ቢዝነሳቸውን ሲጀምሩ፣ career ኣቸውን ሲጀምሩ አስቀድመው አስበውታል፣ ጸሎት አድርገዋል። ይሄን ሆናለሁ ብለው በውስጣቸው ያመኑት ነገር እንዳደረገላቸው አላውቁም። ካደረጉት በኋላ ግራ ይጋባሉ። ክንፍ አውጥቶ የሚበር ይመስላቸዋል። በጣም የነቁ ሰዎች፣ conscious የሆኑ ሰዎች በሐሳባቸው እንዳመጡ ስለሚያውቁ አንድ የስኬት ምንጭ ልባችን ነው። አምላካችን ያለበት ቦታ ነው። ያንን ስታስቢ አሁን ለምንድን ነው ብዙ ሰዎች ዛሬ ድንገት ይህንን ኮምፒውተር ላይ ሶፍትዌር ለማስጫን የሆኑ ሰዎች ጋር ኮምፒውተር ቤት ሄጄ አንድ በጣም ደስ የምትል ልጅ አገኘሁ። She's በጣም cute፣ በጣም ልጅ ነች፣ ግን ወፍራም ነች። ኪሎዋን መቀነስ ትፈልጋለች። ቁጭ ብላ ታገኛለች። ምክሬን እየሰማችሁ ነው። ብዙ ጊዜ ጀምሬ ያቆማለሁ፣ ጀምሬ ያቆማለሁ። መለወጥ ትፈልጋለች። ኪሎ ስንት ነው? 90 ምናምን። ስንት ነው የምትፈልጊው? 60 ምናምን።
Like almost ወደ 30 ምናምን ኪሎ ሳትፈልግ ተሸክማው እየሄደች ነው። She really wants to change። መለወጡን ትፈልጋለች፣ ግን ዋጋውን ለመክፈል ዝግጁ ነሽ ወይ? ምግብ መብላት እያማረሽ አለመብላት፣ ጂም መሄድ ሳትፈልጊ መሄድ፣ ገባሽ? አመጋገብሽን ማስተካከል፣ መጾም ይህ ነው። ይሄን ለማድረግ ዝግጁ ነሽ? ህመሙ ይኸውልሽ፣ መለወጥ ማለት ይኸውልሽ፣ evolution እንዴት እንደሚመጣ ልንገርሽ። Evolution stressor ይፈልጋል። Every species ዓለም ላይ የሚያድገው የሆነ አደጋ ይፈልጋል። አደጋ ሲመጣ፣ ስቃይ ሲመጣ፣ መከራ ሲመጣ፣ environment ኡ ሲለወጥ የሰዎቹ DNA ያቸው፣ nervous system ኣቸው ይለወጥና አዲስ organ produce ያደርጋሉ። ሰዎችም የምናድግበት ብቸኛው መንገድ ራሳችንን በማሰቃየት ነው። የሰማሽ ነው። በማሰቃየት፣ አደጋ ውስጥ intentionally በመጨመር፣ ስፖርትን በመስራት፣ ሊያከስር የሚችለው ቢዝነስ ውስጥ በመግባት፣ አደጋ ያለው ትዳር ውስጥ በመግባት ወደ ፈለግሽው ቦታ ትለወጫለሽ። ለስቃይሽ sacrifice ማለት ትልቁን ነገር ለማግኘት የምትከፍዪው ትንሽዬ ዋጋ ነው። ያችን ካልከፈልሽ ያ ሽልማት አይመጣም።
Yeah፣ ትንሽዬ ዋጋ ስትል ግን ለምሳሌ 90 ነው ያልከው አይደለ?
Yeah።
90 ኪሎ ነች። አንድ ይሄ ኪሎዋን መቀነስ የምፈልግ ደንበኛ ነበረችኝ። አብረን ነው የምንሰራው everyday እና ትንንሽ ነገሮች እኮ ነው የምናደርገው። እኔ ማደርገው ነገር ሳደርገው ቀላል ነው የሚመስላት። ለአንቺ ቀላል ስለሆነ ነው ቀላል ነው የምትይኝ ነው። No፣ አይደለም። ለውጥ የራሱ የሆነ ነገር አለው። መለወጥ እፈልጋለሁ ስትል አዲስ ማንነት መውለድ እፈልጋለሁ ነው እኮ አይደለ? በሌላ አማርኛ አዲስ ማንነት መውለድ፣ መውለድ የሚባለው ቃል ምጥ አለው። ምጡ ህመሙ ነው። አንዴ ምጡን ከተወጣ በኋላ የወለድከውን ማንነት ታያለህ፣ ያሳደግከውን habit ታያለህ፣ እንዴት ነገሮችን autopilot አድርገህ እንደምታያቸው ታያለህ። ከዛ በፊት የምታደርጋቸው ነገሮች እኮ አሉ። እሱ መቀየር ከፈለክ ግን አንድ ልትሻገረው የሚገባ ነገር አለ ነው። ነገሩን ስትሻገረው ግን ይሄ ምንድን ነው የሚመረው ነገር ቀላል habit ይሆንልሃል። ምክንያቱም personalize አድርገዋል። ሰውነት ያውቀዋል፣ እጅ እግርህ ያውቀዋል፣ ዓይንህ ያውቀዋል፣ ጆሮ ያውቀዋል። ህዋሳቶች ከነገሩ ጋር ተላምደዋል ማለት ነው። ለምሳሌ ሮክ መጀመሪያ ሲጀምር ሮክ ስፖርት በጣም ከባድ ነበር ለሱ። ምክንያቱም bully ይደረግ ነበረ፣ ሰውነቱን አይወደውም ነበረ። ይሄ ሁሉ ነገር ነበረበት እና ለመለወጥ የነበረው ምክንያት prove ለማድረግ ነበር። ሰዎችን prove ማድረግ እፈልጋለሁ፣ ጠንካራ ሰው ሆኜ ሰዎችን prove ማድረግ እፈልጋለሁ። ሄደ ሄደና
አንዳንዶቹ ወድቀዋል፣ ግን still ሁሌ masterpiece የሆኑ ጥቅሶች ናቸው። ለምሳሌ አንዱ ከካፌያችን ወደ dorm ኣችን መሄጃው ጋር ያለችውን ሁሌ አነባታለሁ። ምንድን ነው የሚለው? በእንግሊዝኛ ነው የተጻፈው፣ ግን concept ኡ ምንድን ነው? አንዲት ዘር አድጋ ፍሬ መስጠት ካለባት ጭቃ ውስጥ ገብታ ገብታ ጨለማ ውስጥ ሆና ተረግጣ ተጨመላልቃ ጊዜ ማሳለፍ እንዳለባት ታውቃለች። አሁን ገበሬዎቻችን ሰርተው አርሰው ለፍተው ጥረው ግረው መጨረሻ ላይ ስትመጪ ማሳው በጣም ያምራል። ስቃይ አለው። ቦክሰኞች በያቸው፣ የፊልም ሰዎች በያቸው፣ ክርስቲያኖ ሮናልዶ በዩ፣ ፖለቲከኞች በያቸው፣ ዓለም ላይ ትናንትና ሎዛ አበራ የሆነ ነው ዛሬ ነው I mean ትናንትና ይመስለኛል። አዎ፣ ሎዛ አበራ ኢንስታግራሟ ላይ የሆነ ነገር ለጥፋ ላብ በላብ ሆና፣ ይኸውልሽ፣ ላብ በላብ ሆና ስፖርት እየሰራች ጂም ውስጥ ይመስለኛል። ምትገርም ሴት ነች ሎዛ አበራ። እንግዲህ ከወንድ የበለጠ መንፈስ ያላት ሴት ነች። በእውነት አግኝቻታለሁ፣ interview አድርጊያታለሁ። No, she's GOAT ነው የሚሉት ሰዎች። እንደዚህ አይነት ሰው greatest of all the time ነው የሚሏት ማለት ነው። አይቻታለሁ፣ አግኝቻታለሁ፣ አእምሯን ተመልክቻለሁ። Principle ኧ በጣም ይገርማል። I know ገባሽ? ቁጭ ብዬ ከሷ ጋር አውርቻለሁ። ሻይ ቡና ለማየት ችያለሁ። አመለካከቷን አውቀዋለሁ። ብዙ ሰዎች ሎዛን የሚያውቋት ሜዳ ውስጥ ጎል ስታስገባ ሎዛችን ሎዛ አበራ ሲባል ነው የሚያውቁት። ከበስተጀርባ ልፋቷን ግን አያውቁም። ትናንትና ኢንስታግራም ላይ የፖሰተችው ላብ በላብ ሆና ከራሷ ጋር fight እያደረገች ነው። ምን ያለችን ስጠይቃት ማን ያዘዋል ኢትዮጵያ ብሔራዊ ቡድን ውስጥ training ሳደርግ ልቀንስ እንደምችል እያሰብኩኝ ነው። Best ነች። Team ኡን ይዛ ነው የምትሄደው። ብዙ ጊዜ ግብ ታስቆጥራለች። ግን አእምሮዋ ውስጥ ያለው ነገር ልቀንስ እችላለሁ። ስለዚህ ሂጂና check አድርጊ። አድማጮቻችን ከፈለጉ ሄደው check አድርጉ ኢንስታግራም ላይ ሎዛ አበራ ብለው ማለት ነው። ላብ በላብ ሆና fight እያደረገች እየወደቀች እየተነሳች ነው። ያ ነው የስኬት ሚስጥሩ። ሰዎች ኢትዮጵያ ውስጥ ብታውቁ ለአንድ ደቂቃ ቴዲ አፍሮ ወይም ሮፍናን ወይም ደግሞ የምታደንቁት ፖለቲከኛ ወይም የቢዝነስ ሰው ካለ ምንድን ነው ከመጋረጃው በስተጀርባ የሚያደርገው? ምንድን ነው ሙዚቃው እንዲወደድ፣ መጽሐፉ እንዲሸጥ፣ ፊልሙ አሪፍ እንዲሆን ሚስጥሩ ምንድን ነው? ምንድን ነው ካልሽ ስራ ነው። እምነትና ስራ፣ ለውጥ፣ ራስን challenge ማድረግ፣ ማሰቃየት፣ ማሳመም፣ ምቾት የሚፈልገውን ማንነታችን መግደል ነው የፈለግነውን ስኬት የሚያመጣው። ያንኑ ስኬት የሚፈልገው መስዋዕትነት አለ። ፈጣሪ አያዳላም። ይሄ universe የዘራሽውን ታጭጅበታለሽ። Yo ማን ያዘዋል? ስንት ብር ነው የምትፈልገው? በወር 1 ሚሊዮን ብር፣ በቀን 1 ሚሊዮን ብር፣ በሳምንት 1 ሚሊዮን ብር፣ በአመት 1 ሚሊዮን። በሳምንት ከፈለኩኝ ልፋቱ በጣም ከፍ ይላል። በወር ከሆነ ይቀንሳል። በአመት እንደዛ ነው። ስንት ኪሎ ነው መቀነስ የፈለግከው? ምን አይነት ሰው ነው መሆን የፈለግከው? በፈለግኩት ልክ ራሴን ካላዘጋጀው ህይወት የሚሰጠኝ ነገር ያልተዘጋጀሁትን ነገር ነው። ስለዚህ ይሄንን ነገር ሰዎች ማወቅ መቻል አለባቸው። ከህመሙ ባይሸሹ፣ ከስቃዩ ባይሸሹ።
Actually መጀመሪያ ላይ ይሄ ምንድን ነው፣ ቅድም እንዳልከው የሆነ ሰው ነው የምፈልገው 1,000 ብር፣ 1 ሚሊዮን ብር፣ 10 ሚሊዮን ብር እያልክ ስትመጣ እምነት አለው፣ attitude አለው አይደለ? የትኛው attitude ላይ ሆነ ነው የጠየቅከው ነው። 1 ሚሊዮን ስትጠይቅ መቼም እርግጠኛ ነኝ ተኝተህ እያረፈድክ 1 ሚሊዮን ብር በር አንኳኩቶ አይሰጥህም።
ሁሉም ሰው ይጠይቃል። By the way.
በጣም ብዙ ሰው ለስኬት መሰላል ነው የሚጠይቀው፣ የሆነ መወጣጫ መሰላል። Of course ለስኬት መሰላል አለው። መሰላሉ ግን ትንንሽ step ኦች ናቸው። ትንንሽ ደረጃዎችን መውጣት ነው። እነዛ ትንንሽ ደረጃዎች ይሰለቻሉ። አንተ እንዳልከው ስራና እምነት ነው። እምነት ሲባል ይሄ ምንድን ነው? ነገሩ ሲቀያየር አስተሳሰብን መቀየር አይደለም። ነገሩ እንኳን ሲቀየር ያመንከው ነገር ላይ መቆም ነው እምነት ማለት። ፈጣሪ ወይም ደግሞ በስም የጠራው አምላክ ይሄን ነው የምፈልገው ስትል ስራ ይጠይቅብሃል ከአንተ። ዛሬ actually ዛሬ ሳይሆን ህማማት ከገባ ጀምሮ የበርተሎሜዎስን የመዝሙር ነው የምሰማው እና በጣም ብዙ ሰዎች መዳን ስንፈልግ፣ መለወጥ ስንፈልግ ስም ይሰጡናል። Of course ያ ያለ ነገር ነው። ከተፈጥሯችን ወጠን በባህሪያችን adapt ካደረግነው ነገር አንዱ ሰዎችን ለስኬት ሲራመዱ ማስቆም ነው። የሚያስቆምን በጣም ብዙ ነገር አለ። አንተ እምነት የለህም ሲኦልን ጠብቃት ነው የሚሉት። እኔ ግን እምነት አለኝ መዳን እችላለሁ፣ እንዲህም እየተባልኩ ደጋግሜ ያድነኝ እልሃለሁ ነው። ከዛ ያድነዋል እኮ፣ anyway ያድነዋል። ምንድን ነው የምንፈልገው? በምን ለውጥ ነው መዳን የምንፈልገው? ምንድን ነው በጣም ያስመረረን ነገር? አሁንም ድጋሚ ባህሪያችን ሆኖ በትንንሽ ምቶች እኛ እንነቃ። ህይወት በጣም ስልችት፣ ውይ በቃ አሁን ሰለቸኝ፣ በቃ ያለሁበት ድህነት ሰለቸኝ፣ ያለሁበት relationship ሰለቸኝ፣ ያለሁበት የትናንት ታሪክ ሰለቸኝ፣ መውጣት አለብኝ ብለን ትልቁ punch line ሲደርስ ነው እኛ በጣም የምንነቃው። ግን እዛ punch line ም ሆነ መውጣት ምንድን ነው የመጀመሪያው ነገር? መነሳት ሊሆን ይችላል። የተቀመጥንበት ቦታ መነሳት። ምን ላይ ነው የተቀመጣችሁት? ድብርት ላይ ነው ወይ የተቀመጣችሁት? የሰለቻችሁ relationship ላይ ነው ወይ የተቀመጣችሁት? ድህነት ላይ ነው ወይ የተቀመጣችሁት? የመጀመሪያው ነገር መነሳት ሊሆን ይችላል። ሁለተኛው ነገር ደግሞ ላብ ማየት አለብን። የሰው ልጅ የግድ ላብ ሊወጣው ይገባል። የግድ መስራት አለበት አይደል? መንቀሳቀስ አለበት፣ መዝለል አለበት። Energy ው ወደ የትም ቦታ አይሄድም ከተቀመጥክ። በጣም ትልቁ ነገር እሱ ነው። የስኬት መሰላል መዝለል አለብን። Energy መልቀቅ አለብን። የምንፈልገውን ስራ መስራት አለብን። እሱ ላይ ስትደርስ I don't think ይሰለችናል ብዬ አላስብም። ምክንያቱም ህልምን እዛ ጋ ነው ያስቀመጥከው።
ይሰለቻል።
በ1,000 ብርና በ1 ሚሊዮን እንዴት ነው ያስቀመጥከው ነው።
I mean ይሰለቻል። It's boring። አሁን ዝም ብዬ ሁል ጊዜ life ኤን ሳየው like በጣም የምችለውን ያህል ጥሬ እየሰራው ነው። የምችለውን ያህል effectively, productively, long hour ሌሊት ሳይቀር sacrifice እያደረግኩኝ።
ግን እንዴት ነው የሚሰለች? ይሄን ስትሰራው እንዴት ነው የሚሰለች?
Wow፣ ለምሳሌ ዛሬ ማታ ሄጄ ሁለት ደንበኛ አገኛለሁ። ወይ ፊልም ባይ ይሻለኛል።
No፣ አይ እንዴት ነው የሚሰለች ማለቴ ቤት ተኝተህ ብታረፍድና ውይ ያን ነገር እኮ ልሰራው እችላለሁ ከማለትና ከዚህኛው መሰልቸት የትኛው ነው የሚሰለች?
ቆይ፣ ቆይ፣ ቆይ። አንድ ነገር ልንገርሽ፣ ሰውነቴ መተኛት፣ እንደ ማንም ሰው እግር ኳስ ማየት፣ መጠጣት፣ መጨበስ፣ መዝናናት ይፈልጋል። ግልጽ ነው። ጠዋት ማን ያዘዋል መነሳት የለብህም። ዛሬ ምን አለ ደንበኛን ባታዋራት፣ ምን አለ ዛሬ ባታነብ ይለኛል። I know this፣ ይሄን አውቃለሁ። መቼም እንደማያቆም እኔ ውስጥ ያለው ድሃ እንደሆን፣ ችጋራም እንደሆን፣ እንድሸነፍ፣ መደበኛ ሰው እንደሆን የሚፈልግ ማንነት አለ። መንግስት አይደለም። መንግስት የኔ ጠላት አይደለም። ሰዎች የኔ ጠላት አይደለም። ተፎካካሪዎች የኔ ጠላት አይደለም። የኔ ጠላት እኔ ውስጥ ያለው አሉታዊ አስተሳሰብ ነው። Period። ያ ሰይጣን እየመጣ ወደ ኋላ ይጎትተኛል። አቤት ባደምጠው፣ ገባሽ? ባደምጠው፣ ብዝናና፣ ዛሬ ቪዲዮ ባል post፣ ባልጽፍ፣ ፕሮጀክቶቼ ላይ ባልሰራ፣ ደንበኞቼን ባላገኝ እዛው ጋር ደስ ይለኛል። ህይወቴ ግን ሲኦል እንደሚሆን አውቃለሁ። ስለዚህ እኔ የማደርገው እንዴት ነው የሚሰለቸው ነገር ውስጥ enjoyment የማገኘው? የሚያስጠላው ደባሪው፣ አስቀያሚው፣ አሰልቺው ትችት ውስጥ enjoyment እንዴት ነው የማገኘው? You know what I'm saying? ዓላማዬን አስባለሁ፣ ፈጣሪን አስባለሁ። በዛ መስመር flow ውስጥ የሚገባበትን መንገድ እፈልጋለሁ። ቅድም ለቅድሟ ልጅ እየነገርኳት ምክር እየሰጠኋት አንድ ነገር ልንገርሽ፣ እኔ ማድረግ የምፈልገውን ነገር እንደማደርግ እርግጠኛ ሆንኩት መቼም አላቆም፣ አልቸኩልም። ያው ማን ያዘዋል ተራ ሰው ነው። ማን ያዘዋል ድሃ ነው። ማን ያዘዋል ችጋራም ነው። የማያወራውን አያቅም። Meme ስሩበት፣ ተቹበት፣ ችግር የለብኝም። እውነታችሁን ነው። ግን እመኑኝ ማን ያዘዋል ለሚቀጥሉት 20 ዓመት እኔ አላቆምም። 30 40 ዓመት ቀስ ብዬ አልቸኩልም። ለማንም proof ማድረገው ሰው የለኝም፣ ጠላት የለኝም። Proof ማድረገው ለራሴና ለፈጣሪ ብቻ ነው። ቀስ እያልኩኝ ወይ የፈለግሽውን ነገር በይ። Externally ምንም happen ያድርግ፣ ጦርነት ይኑር፣ ሰላም ይኑር፣ ጥጋብ ይኑር፣ ራብ ይኑር፣ አያገባኝም። የኔ ቢዝነስ አይደለም። ፈጣሪ እዛ ይጠብቀው የውጭን ጉዳይ። የኔ ቢዝነስ ግን really የምፈልጋቸው ነገሮች አሉ። እዚህ ምድር ላይ ከመሞቴ በፊት ለምሳሌ አሁን ወደኋላ ዞር ብዬ ሳይ life ኤ በጣም ተለውጧል ከምነግርሽ በላይ። Like ከአንቺ ጋር የምንተዋወቀው መቼ ነው?
I don't know, 5 ወር፣ 6 ወር።
Okay፣ 5 ወር 6 ወር። ከዛ በፊት ያለውን ማን ያዘዋል ብታቂ፣ አራተኛ ክፍል ያለውን፣ አምስተኛ ክፍል ያለውን፣ የዛሬ 3 ዓመት 5 ዓመት ማን ያዘዋል ብታቂና ይሄ ማን ያዘዋል ሰማይና ምድር ነው። በንግግር፣ በእውቀት፣ ባለባበስ፣ በተከታይ፣ በ impact አንቺ በጣም ተለውጬ ነው ያገኘሽኝ። በጣም ሌላ ሰው ሆኜ ሰው cheer እያደረገኝ like እያደረገኝ wow life ኤን ሳየው ተለውጧል። Okay፣ እዚህ ጋር አይደለም ግን ጨዋታው ወደዛ ነው። 20 ዓመት ነው፣ 30 ዓመት፣ 40፣ 50 ዓመት ነው፣ አላውቀውም። አምና እዛ ቦታ ግን የምደርሰው ቀስ እያልኩ ነው። ታውቂያለሽ የጥንቸሏንና የኤሊዋን ታሪክ ለመዛት ለማታውቁ ሰዎች ልጅ ሆኜ ነው የሰማሁት። በነገራችን ላይ የነገረኝን ልጅ አስታውሳለሁ። አቡሽ ይባላል። እኔ ጋሞኛ ክፍል ነው የተማርኩት። አማርኛ class ነው ተረቱ የተነገረው። Teacher የነገረን ተረት ብሎ ነገረኝ። ልጅ ሆኜ አርባ ምንጭ አስታውሳለሁ። ኤሊና ጥንቸል ነበር። አልገባኝም ያኔ ኤሊና ጥንቸል ነበሩ። ገባሽ? ጥንቸል እንወዳደር አለቻትና ውድድሩ ተጀመረ። ከዛ ጥንቸል ኩልክር አለችና ሮጣ ግማሽ ላይ ደርሳ ዞር ብላ ስታይ ኤሊዋ ቀስ እያለች hey ቀርፋፋ አቦ ትንሽ ልረፍና ልተኛና ልጠብቃት ብላ ጥንቸሏ ተኛች። ኤሊዋ ቀስ እያለች ቀስ እያለች አልፋ ትሄዳ ጫፍ ላይ ስትደርስ ሰዎች እያጨበጨቡ ነው። ብድግ ብላ ተነሳች ጥንቸሏ። ኤሊዋ is champion። ኤሊዋን ያልሆነ ሰው ቸኩሎ ለሰው ለማሳየት ምርጥ ልብስ ለብሶ ምርጥ መኪና ገዝቶ ገባሽ፣ የሚገርም ቤት ውስጥ የሚገርም ትዳር፣ እሱ fake ነው። እውነተኛ ስኬት እንደ ኤሊዋ ቀስ ብሎ የሚያደግ ቀስ ትዕግስተኛ የሆነ ሰው በእውነት ነው የምልሽ እዚህ ዓለም ላይ ነገሮችን ፈጥኖ ያገኛል።
Yeah፣ እሱን እኮ ነው። አይሰለችም። ምን አይነት መሰልቸት ነው የሚሰለች ያልኩ ለዛ ነው። ሁለት አይነት መሰልቸት አለ። ነገ እንዲወቅስህና ነገ ላይ ተስፋ እንድታደርግ የሚያደርግ መሰልቸት አለ። ነገ ላይ ተስፋ እንድታደርግ ማለት እየሰራ ያለው ነገር ሌላ መስራት የምፈልጋቸው ነገሮች አሉ። አንዳንዴ እኮ ሙሉ ሰውነት literally ሙሉ ሰውነት እንድታርፍ የሚነግር ጊዜ አለ አይደለ? እያንዳንዱ የሰውነት part ተኛ የሚል ሰዓት አለ። ግን still ለነገ ተስፋ ማየት ትፈልጋለህ። ነገ እንዲያመሰግን ትፈልጋለህ። ከአንተ በላይ የሆነ እውቀት ያስፈልጋል። ምክንያቱም እዚህ ምድር ላይ ያለው ራስን ልታገለግል ብቻ ስላልሆነ። ይሄ The Physics of God introduction ኑ ላይ በጣም የወደድኩት ነገር ምን እንደሆነ ታውቃለህ? ይሄን ጥናት ሳረግ በጣም ብዙ proposal አይቻለሁ። ግን በጣም ከገፉኝ ነገሮች ምንድን ነው አንድ ሰው ያለው ነገር ነው አለ። በጣም ብዙ ሳይንስ አነበበ አነበበ፣ ሳይንቲስት ነው፣ ሳይንቲስት ሰራና maybe ሳይንስ ሁሉን ነገር አያውቅም ማለት ነው አለ። Still ግን ሳይንቲስት ነው። ምናልባት ሁሉንም ነገር ላናቅ እንችላለን። ምናልባት ያለንበት ዘርፍ ሁሉንም ነገር ላያውቅ ይችላል። ግን still መጓዝ አለብን ነው። አታውቅም፣ okay፣ ለማወቅ ምንድን ነው የሚደረገው? አታውቅም፣ አለማወቅን መቀበል ነው ትልቁ ማወቅ ነው። እዛ ላይ ነው መቆም ያለብን። ስለዚህ ሁለት አይነት መሰልቸት አለ። አልጋ ላይ ቁጭ ብለንም ያለው መሰልቸት አለ። I mean ስራ መስራት እያለብህ አልጋ ላይ ነው ያለኸው። ስራ መስራት ስላለብህ እንቅልፍህን ትተህ መነሳት፣ ሁለቱም ይሰለቻል። ግን at least እንቅልፍህን ትተህ ስትነሳ ነገ የሚያመሰግንህን ሰው እየሆንክ ነው ማለት ነው። ስለዚህ ከየትኛው ማመስገን ላይ ነው ያለው? ከየት ላይ ነው የቆምከው? እኔ እንኳን ሳቅ ተቀይራል። 5 ወር አይደል? በጣም ከተቀየርኩ ነው ያገኘሽኝ ሰው የሂደት ስራ ነው። በሂደት ነው እየሰራን ያለ ነው። አንተ እንዳልከው ምናልባት እንደ ኤሊዋ መስራት ሊኖርብን ይችላል። ቀስ ብለን ነገሮችን ልናይ ይችላል። ግን በህይወት በጣም አስፈላጊው ነገር ትንንሽ step ኦችን መዝለል የለብንም። ምክንያቱም ትንንሽ step ኦች ናቸው ህይወት የሚዘሩ።
ትልቅ step የለማ። Yo ካልሰረክ፣ ካልዋሸ፣ ፈጣሪ ጋር ካልተጋጨ፣ ሙስና ካልሰራ፣ ህሊናን ካልሸጥክ በአንድ ሌሊት ምንም አታመጣም brother። እንደዛ ደግሞ ስኬት አይደለም። ጥሩ እንቅልፍ ካልተኛ፣ በራስህ ካልኮራ፣ በመንገድ ደረትን ነፍተህ ካልሄድክ፣ በ guard ተከበህ ብትሄድ እንኳን ስኬት አይደለም።
ስኬት አይደለም። ስናይ ስኬት ሊመስል ይችላል፣ ግን ልብን እንየው። ዋናው 99.99% ልብን ስናየው ከተደነጋገርክ፣ ከእውነተኛው ከህይወት principle ወጥተህ ከሆነ ስኬትን የገነባኸው ወይም ደግሞ ህሊናሽን ሰጠሽ ከሆነ፣ ተኝተሽ ከሆነ ሀብትሽን የገነባሽው፣ የኔ እህት ስኬታማ አይደለሽም። መንገድ ላይ የምትለምነዋ ልጅ ከአንቺ ትሻላለች። ስለዚህ ትክክለኛው መንገድ ሰዎች አቋራጭ ጎዳና ብሎ ነገር የለም። ስኬት ሊፍት የለው። Hey፣ ደረጃዎቹን አንድ በአንድ መውጣት አለብን። ለዛ ደግሞ እኔ ሰዎች ቢረዱት ሰዎች እኔ ለምሳሌ አንዱ አሁን ለሴሚናሬ PowerPoint ሳዘጋጅ አልችልም፣ PowerPoint ማዘጋጀት ማለት ነው። ግን I have to ይሄን ነግሬያቸዋለሁ። ይሄን PowerPoint እያዘጋጀው ነው ለሴሚናር እያልኩኝ ቢያንስ ከተገናኘን ጀምሮ እያልኳችሁ ነው። Forever, yes, but now አሁን PowerPoint ላይ አሪፍ ነኝ። ሀሳቦቼን በ PowerPoint እንዴት ነው የመጣልኝ? ሁሌ ቁጭ በማለት፣ ግግም በማለት፣ ኮምፒውተር ላይ እንዴት ነው ይሄን ማምጣት የምችለው፣ እንዴት represent ማድረግ አለብኝ ብዬ stuck ሳደርግ በልቤ ማዕከል እግዚአብሔር ያስቀመጠው genius ይወጣና እኔ አላቅም እንዴት እንደሚደረግ ያውቃል። ብዙ ሰዎች like የለውጥ ሀሳባቸውን አስቀምጠው በዛ አቅጣጫ ቢሄዱ ተስፋ ሳይቆርጡ፣ ውጤት መጀመሪያ አይመጣም። እንደዘራችሁ አታጭዱም። ስፖርት እንደሰራችሁ እዛው በዛው ክብደት አይቀንስም። ወዲያው ስትጾሙ የእግዚአብሔርን መንግስት አታገኙም። በጊዜ ሂደት ውስጥ ይመጣልና ሳታቆሙ የለውጥ መንፈስን ወደ ውስጣችሁ አስገቡ። ለኢትዮጵያ ብርሃን የሬዲዮ ዝግጅት በአዋሽ ኤፍኤም 90.7 ማንያዘዋል እሸቱ፣ ሰላም አታላይ፣ ዞላና ዮባ ሆነን የሚያበሩ ሀሳቦችን ወደ እናንተ ሰደድን። መልካም ጊዜ ይሁንላችሁ። ስላደመጣችሁን ከልብ አድርገን እናመሰግናለን። መልካም ምሽት።